የሚሰለፉበትን እድል አያባክኑም ብዬ አምናለሁ በእኔ እምነት። ምክንያቱም እነ አፄ ምኒልክ በሀገር ግንባታው ላይ ያላቸውን አስተዋጽኦ እና የለ እነ አቶ አብይ አህመድ ደግሞ ህዝብን አንጋሽ በማድረግ ላይ ሌላ ታሪክ፣ አዲስ ታሪክ ይሰሩልናል ብዬ እናስባለን። እስከ ዛሬ ድረስ ህዝብ አንጋሽ ሆኖ አያውቅም። ቅድም ያልጠቀስነው ሌላው ሀሳብ ምንድነው? ይሄን ህገ መንግስት በዋናነት መናድ የጀመረው ኢህአዴግ ነው። ምክንያቱም እኔ በደንብ ደርሼ ከተሳተፍኩባቸው የ92ቱን፣ የ97ቱን፣ የ2002ቱ ምርጫ አስታውሳለሁ። የ2007ቱ ላይ እስር ቤት ነበርኩ። እነዚህ አራቱም ምርጫዎች ፍጹም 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 ህገ መንግስቱ ከሰጣቸው ቅድም ከጠቀስካቸው በጎ መብቶች በተቃራኒው የተካሄዱ ኢዲሞክራሲያዊ የሆኑ ምርጫዎች ናቸው።
የ97ቱን ግን እንደሱ መጥቀስ ይቻላል።
ውጤቱ ተበላሽ፣ ታፈነ።
ስለዚህ ድህረ ምርጫ ብለን ልንናገር አንችለው።
በቅድመ ምርጫ ላይም ያን ያህል፣ በነገራችን ላይ ያን ያህል የሚያስፈነጥዝ አልነበረም። ቅድመ ምርጫ ላይም ቢሆን እንዳሻው ይናገር የነበረው የከተማው ልሂቃን ነው። አርሶ አደሩ ምን ውስጥ እንደነበረ የምናስታውሰው ነው። ከኔ በለጠ እናንተ ታውቁታላችሁ። 97 ላይም የነበረው ምርጫ የነበረው የዲሞክራሲ መነቃቃት በከተሞች ላይ ነው። በነገራችን ላይ ይሄ የ97ቱ ምርጫ እንግዲህ ያው አንድ ነገር ስንገመግመው የተሟላ መሆን አለበት። እንደ ግሪክ ዲሞክራሲ ሴቶች አይሳተፉበትም ወንዶች ብቻ ነው ብለን ልንወስዱ አንችልም። ይሄ ምርጫ ታስታውሰዋለህ? ትግራይ ላይ እንዴት ነበረ? ሙሉ በሙሉ እኮ ከህወሓት ውጪ ተቃዋሚዎች ጭምር እንዳይወዳደሩ የተመቱበት ቦታ እኮ ነበርኩ። ቅንጅት ለምሳሌ ቅንጅት ለአንድነትና ለዲሞክራሲ ህብረ ብሔር ድርጅት ነው። ከዛላምበሳ እስከ ቦረና የመወዳደር መብት አለው። ዛላምበሳ ላይ፣ ተንቤን ላይ፣ አድዋ ላይ፣ አክሱም ላይ ቅንጅት ነበረ ወይ ነው ጥያቄው። እሺ ይቅር፣ ቅንጦት ይሁን። የእነ አረጋዊ በርሄ ድርጅት አሁን በቦሌ የመጣው ተከልክሎ አይደል ከምርጫው የተባረረው? ህብረት የሚባል ድርጅት ታስታውሳላችሁ ይህ አስባለሁ። ኢዲሃ የሚባለው ህብረቱ ሲመሰረት 14 አባላቶች ነበሩት፣ 14 ፓርቲዎች፣ ሁለቱ ብቻ ናቸው ከ14ቱ የተሳተፉት። እሱም የፕሮፌሰር በየነ ጴጥሮስና የፕሮፌሰር መረራ ጉዲና ኦኮ፣ 12ቱ እንዳይገቡ ታግደዋል። እና ምናልባት በመንግስት ሚዲያ በተሻለ ባልተለመደ መንገድ ያንን አይነት ክርክር ስላየን የ97 ምርጫ እልል በቅምጤ የሚያሰኝ ነው ካልን ተሳስተናል።
የጠቅላይ ሚኒስትራችንን የ3 ወር ቆይታ እንዴት አየው?
ይህን ለመናገር ይቸግራል። ምክንያቱም ምንድነው መሰለህ፣ ጠቅላይ ሚኒስቴሩ በዚህ 3 ወር ውስጥ ዋነኛ ስራቸው ባለፈው 27 ዓመት ከጠቅላይ ሚኒስቴር ቢሮ እስከ ቀበሌ መዋቅር ድረስ የተዘረጋን ኔትወርክ ሲበጣጥሱ የከረሙበት ነው ብዬ ነው የማምነው። ከበጣጠሱ በኋላ የማንን ኔትወርክ ይዘረጋሉ የሚለውን ማየት ይጠይቃል። የህዝብን ኔትወርክ ይዘረጋሉ ወይስ እሳቸውም እንደ ህወሓት? አዎ፣ እሱን ለመናገር የሚቸግረው እሷም ብያታለሁ። አብራራው ካልከኝ ተራ ይሆናል። ምክንያቱም እስረኛ አስፈቱ ልትለኝ ትችላለህ። እስረኛው እኮ የኔትወርኩ ሰለባ ነው። ሹምሽር ያደረጉ ልትለኝ ትችላለህ። ሹምሽሩ እኮ የኔትወርኩ ሰለባ እኮ ነው። ኢትዮጵያ ስጋትና ተስፋ በቀላቀለው መድረክ ፊት ለፊት ቆማለች። ስጋትና ተስፋ። ስጋታችን ምንድን ነው? ጠቅላይ ሚኒስቴሩም የኦህዴድን መዋቅር ይዘረጋሉ፣ የኦህዴድን ኔትወርክ ያደርጋሉ ወይስ ኢትዮጵያዊነትን ያመጡበታል እንደሚነግሩ? ይህንን መተንበይ አይቻልም። ጊዜው ሲደርስ ከተዘረጋ በኋላ ነው የምናየው። ወይስ ከፍ ብለውም ምናልባት የኢህአዴግን መዋቅር ነው የሚዘረጉት ወይስ አሁን ቅድም እንዳልኩህ ህዝብን አንጋሽ የሚያደርጉበትን? ህዝብ አንጋሽ እስካልሆነ ድረስ አመጽ ይቀጥላል። ህዝብ አንጋሽ እስካልሆነ ድረስ ማፈናቀል ይቀጥላል። ህዝብ አንጋሽ እስካልሆነ ድረስ ስደት፣ ድህነት፣ መራብ፣ ችጋር በነበሩበት ይቀጥላሉ። የኤርትራና የኢትዮጵያ ጸብም እኮ ሁላችንም እንደምናስታውሰው የህወሓትና የሻዕቢያ ነበር እኮ። ይህም የኔትወርኩ አንዱ አካል ነው። ስለዚህ ወደ detail ውስጥ ብንገባ ብዙ አይጠቅምም። ምክንያቱም እዚህ ውስጥ ነው ሁሉን ነገር ሰብስበን ሰብስበን የምናገኘው እዚህ ነው። ለምሳሌ እንደ ግንቦት ሰባት እነ ምናምን እነ ምናምን እነ ኦብነግ እነ ምናምን ከሽብርተኛ መዝገብ ተሰረዙ። በማን ነው ሽብርተኛ የተባሉት? ለእኔ ግንቦት ሰባት ሽብርተኛ ሆኖ አያውቅም።
ለኦሮሞዎችም ኦነግ ሽብርተኛ ሆኖ አያውቅም። ለኡጋዴን ህዝብ ኦብነግ ሽብርተኛ ሆኖ አያውቅም። ሽብርተኝነቶቹ እነዚህ ድርጅቶች ለ TPLF ነው። ለዚህ ነው እኮ እያንዳንዱን ዘርዝረው ካልን ተራ ይሆንብናል። ሰው ጠቅላይ ሚኒስቴሩ በዚህ 3 ወር ውስጥ ያሳለፉት ምን እያደረጉ ነው? የህወሓትን አሮጌ ያፈና ኔትወርክ እያበጣጠሱ ነበረ። አሁን በጣጥሰው አልጨረሱም። በቅርቡ ይጨርሳሉ ብለን እናስባለን። በጣጥሰው ከጨረሱ በኋላ ምን ያመጣሉ ነው ጥያቄው። ለኔ መሆን ያለበት እስካሁን የምንሰሩ ሳይሆን፣ ምክንያቱም ልተቻቸው የሚገባበት ሰዓት አይደለም ያሉት። ተስፋ እናደርጋለን። ተስፋ ስለምናደርግ ለጊዜው እስቲ ሳንተች ልናይ እንችላለን እንጂ ልንተች ካልን ምናልባት ያው ትኩስ ስልጣን የሚያመጣቸውም ሊሆኑ ይችላሉ። ለምሳሌ ቅድም ስለ ፍትህ አውርተናል። ስለ ፍትህ ስናወራ አልነበረም? ፍትህ ሕክምና ነው ብለናል። ይህን የሚሉት የህግ ባለሙያዎች ናቸው። ፍትህ ሕክምና ከሆነ በደል የደረሰባቸው ሕክምና አያገኙም ወይ? ጠቅላይ ሚኒስቴሩ ቤተ መንግስት ውስጥ ቁጭ ብለው አላስራችሁም የማለት ስልጣን አላቸው ወይ እያልን ልንከራከር እንችላለን። የማሰርና የመፍታት ስልጣን የማን ነው? የፍርድ ቤት ነው? የጠቅላይ ሚኒስቴር ነው? ይቅርታ የማድረግና ያለማድረግ ስልጣን የማን ነው? የህዝብ ነው ወይስ የገዢው ፓርቲ ነው? እና አሁን ያለው አብዮት ቅድም እንዳልኩክ ድርጅት ውስጥ የመጣ ነው። በግለሰቦች ደረጃ ያለ ነው። ነገ ከነገ ወዲያ ከነሱ ተርፎ ጸበሉ ለኛ ሲደርሰን ያን አደባባይ ላይ ሰልፍ ልንወጣ እንችላለን ባንዲራ ይዘን። አሁን ግን መሰለፍ ያለብንም አይደለም እኔ እስከሚገባኝ ድረስ። ምክንያቱም የኢህአዴግ ሊቀመንበር ኢህአዴግ ያጠፋውን እያስተካከለ ነው። አስታውስ፣ የኢህአዴግ ሊቀመንበር ነው ይህን እያጠፋ ያለው፣ እያስተካከለ ያለው። ግንቦት ሰባት አይደለም፣ አብን አይደለም፣ ወይም ሌሎች ፓርቲዎች አይደሉም። ለዚህ ነው በስጋትና በተስፋ መካከል ላይ ዳይለማ ውስጥ ነው የኢትዮጵያ ሕዝብ ያለው የምንለው። ዳይለማ ውስጥ ነው ያለው።
ብሔራዊ መግባባቱ እንዲመጣ ምን ትመክራለህ አንተ?
ጥሩ ጥያቄ ነው። መጀመሪያ ግን ልክ ያው ሐኪሞች ያንድን ችግር መፍትሄ ለማወቅ መጀመሪያ የበሽታውን ምንነት ማወቅ አለብን ይላሉ። ከዚህ ሀሳብ ስንነሳ ይሄ ብሔራዊ መግባባት ለምን ጠፋ፣ ማን አጠፋው፣ እንዴት ጠፋ የሚለውን ነው መጀመሪያ ያለብን። መቼም በእኔ እምነት በእኔ አቅም ብሔራዊ መግባባት ኢትዮጵያ ውስጥ የጠፋው ከ1983 ወዲህ ነው ብዬ ነው የማስበው። ከ1983 በፊት ያው ቤተ መንግስቱ በጨቋኞች የተሞላ ነው፣ አያከራክርም። የቅድም ማን ነው ከዚህ ቀደም ደጋግመን እንደምንለው ጨቋኝ መደብ ነበረ። አስታውስ፣ ጨቋኝ ብሔር አላልኩም፣ መደብ ነው ያልኩት። እና ያ መደብ ከማንም ሊወጣጣ ይችላል። የትኛውን ቋንቋ የሚናገሩ ሰዎችን ሊያሰባስብ ይችላል። ደግሞ አሰባስቦ ነበረ። ነገር ግን በመንግስቱ ኃይለማርያም ጊዜም በአፄ ኃይለሥላሴ ጊዜም ከወለጋ ውጣ የሚባል ሰውን አላስታውስም። ከኡጋዴን ውጣ የሚባል ሰው አላስታውስም። ከሲዳማ ውጣ የሚባል ሰው አላስታውስም። እንግዲህ ብሔራዊ መግባባታችንን ያፈረሰው፣ ብሔራዊ መግባባት ስንል ያገዛዙ ስላልሆነ ነው፣ የድርጅቶች ስላልሆነ ነው፣ የህዝብን ነው፣ የህዝብን ከህዝብ እርቅ ጋር ነው የሚያያዘው ብዬ ስለማስብ ነው። ስለዚህ ብሔራዊ መግባባት ለመፍጠር በዋናነት የመጀመሪያው የቤት ስራ ይህን ህገ መንግስት ወደ መዝገብ ቤት መላክ ይቀድማል። ይህን ህገ መንግስት ወደ መዝገብ ቤት ከላክነው በኋላ የምርም የምርም በኦሮሞና በአማራ፣ የምርም በአማራና በትግሬ፣ በጉራጌና በሲልጤ፣ በወላይታና በሲዳማ መካከል ያለውን ችግር መርምረን ፈተን ቁጭ ብለን ተነጋግረን እነዚህ ህዝቦች ከአድዋ እስከ ዛላምበሳ በጋራ ባንዲራ ስር ዘምተዋል፣ በአንድ ምሽግ ወድቀዋል፣ በአንድ ኮዳ ጠጥተዋል። ያንን ወደ ነበረበት መመለስ እንችላለን ብዬ አስባለሁ። ለዚህ ሁሉ ጥፋት፣ ለዚህ ሁሉ ተጠያቂ ባለፉት 27 ዓመት እችን ሀገር የመሩት ሰዎች ኢትዮጵያን የማያውቁ፣ ታሪኳን ያላነበቡ እና የኢትዮጵያ ጠላቶች ናቸው። ስለዚህ ብሔራዊ መግባባት እንዲኖር ካስፈለገ በዋናነት ብሔራዊ መግባባት እንዳይኖር የሚያደርገው ህገ መንግስት ሊቀየር ይገባዋል። ባለፈው እዚሁ ባህር ዳር ላይ በተካሄደ ሰልፍ ላይ ህገ መንግስቱ አይወክለንም የሚል ነገር ተነስቶ አንዳንድ አሉታዊ አስተያየቶች ሲሰጡ ይገርመኛል። ማነው ስንሰማ ነበር በማህበራዊ ሚዲያዎች። እስቲ ህገ መንግስቱ ይወክለኛል የሚል ህዝብ ይምጣና ይንገረን። ማን ነው? ድርጅቶቹን ተዋቸው፣ ስለ ፓርቲ አይደለም። ይሄ ህገ መንግስት ይወክለኛል የሚለው ማን ነው?
መንግስት ካደራጀው ሰልፍ ውጪ ይሄ መንግስት ይሄ ህገ መንግስት ይወክለኛል ብሎ ሰልፍ የተሰለፋለ እንዴ? እና በዋናነት ለኔ ከብሔራዊ መግባባት ይልቅ ብሔራዊ መግባባትን፣ የዲሞክራሲ ልማዶችን፣ የህግ የበላይነትን ሊያነብሩ የሚችሉ ስራዎች መሰራት አለባቸው። እነሱ ደግሞ ከተቋማት ነጻነት ጋር ነው የሚያያዙት። ከተቋማት ነጻና ገለልተኝነትና ታማኒነት ጋር ነው የሚያያዙት። አንዱ እሱ ነው። ሁለተኛው እንዲህ አይነት ነገሮች እንዲፈጠሩ ቅድም እንዳልኩ ደጋግሜ ደጋግሜ ይሄን ህገ መንግስት የምኮንነው በሌላ አይደለም፣ ብሔራዊ መግባባት እንዳይኖር ስላደረገ ነው።
አብዛኛው ወጣት ማህበራዊ ሚዲያ ላይ ተጥዷል። አንተ እንደ መጽሐፍ ጸሐፊነትህ፣ እንደ መጽሔት አዘጋጅነትህ፣ እንደ ጋዜጣ አዘጋጅነትህ ይሄንን እንዴት ታየዋለህ?
በእኔ እምነት ትልቅ አደጋ ነው ብዬ ነው የማምነው። ምክንያቱም ያው የንባብ ባህልን ማህበራዊ ሚዲያ እያዳከመው ነው ብዬ አምናለሁ። ማህበራዊ ሚዲያ ግን አስታውስ የሚኮነን አይደለም። አዎ እሺ፣ ሚዲያ ከ Arab Spring እስከ የጎንደሩ ሰልፍ ድረስ አስተዋጽኦ ያበረከተ መገናኛ platform ነው። ይሄ እንደተጠበቀ ሆኖ ትውልድ እንዲቀየር፣ ወጣቶች እንዲቀየሩ ንባብና እውቀት ማበብ አለበት። እኛ ሀገር ደግሞ ማህበራዊ ሚዲያ ላይ 10 15 መስመር ከማንበብ ያለፈ ምቹ ሁኔታዎችም የሉም። Even ከማህበራዊ ሚዲያ አንብቤ እረዳለሁ ብትለኝ እንኳን የኢንተርኔቱ ደካማነት በራሱ አይፈቅድልም። ስለዚህ ህዝቡ ወደ ማህበራዊ ሚዲያ የሚሄዱ ሁለት ነገሮችን መጠቀስ አለባቸው፣ ገፊ ምክንያቶቹ። አንደኛ ዘመናዊነት ያመጣውና በቀላሉ access ማድረግ ስለሚቻል ነው፣ ልክም ነው። ሁለተኛ ግን ወደዛ ሄደው የሚነበብና መረጃ የሚያገኝበት ነገር ስላሌለ ነው። የረባ የሚነበብ ነገር ስላሌለ ነው። የረባ የሚነበብ ነገር ይዞ ለሚመጣ ባለራዕይ የረባ አዎ፣ የረባ መረጃ ይዞ ለሚመጣ ባለራዕይ ህዝቡን በቀላሉ ወደ ንባብ ሊመልስ ይችላል።
ገበያው ላይ ማለት ነው።
ይሄ ደግሞ አስተዋጽኦ ሁለት ጥቅም ነው ያለው። አንደኛ ግዙፍ ሚዲያን መፍጠር ያስችላል። ሁለተኛ ደግሞ ምንድነው ወጣቱን ወደ ንባብ እንዲመለስ ታደርጓለህ። እና ማህበራዊ ሚዲያ ላይ ከመረጃ ያለፈ ረጃጅም ጽሁፎችን አንብበን እውቀታችንን የምናዳብርበት እድል ብዙ ጊዜ አይኖርም። ከኢንተርኔቱም ከምንም ከምንም ከተለያዩ ተግዳሮቶች አኳያ፣ ከኔትወርኩም ተግዳሮት አኳያ፣ ስለዚህ የተሻለ ሊነበብ የሚችል ደረጃውን የጠበቀ የህብረተሰቡን ንቃተ ህሊና ታሳቢ ያደረገ መጽሔትና ጋዜጦችን አምጥቶ መጽሐፎችን አምጥቶ ህዝቡን ወደ ንባብ የመመለስ የሁላችንም ኃላፊነት ነው እያምናለሁኝ። በዚህ አጋጣሚ መስከረም ላይ የምንጀምረው ሚዲያም በተወሰነ መንገድ ይህንን ለማገዝ ታሳቢ አድርጎ እየተቀረጸ ያለ ነው።
ስለ ማህበራዊ ሚዲያው ካነሳን አይቀር አንዲት ያንተ ግጥም ስትዘዋወር ተመልክቻለሁ ሰሞኑንና አልማለሁ እኔ ሙሴን የመሰለ እስከ ቀራኒዮ ለመጓዝ የማለ፣ ህዝቤን ልቀቅ አዎ ልቀቅ ብሎ የሚሞግት ደፍሮ የሚጠይቅ፣ በድቅድቅ ጨለማ የአጥቢያ ኮከብ አብሪ፣ የፈረሰን ሀገር በትንሳኤ ሰሪ፣ ይነሳል አንድ ቀን ክንደ ብርቱ መሪ፣ ተመስገን ደሳለኝ ከዝዋይ እስር ቤት ይላልና ግጥሙ የሚታይ ከሆነ ምናልባትም አይተው ይሆናል ብዬ አስባለሁ። ወደ ታች የመጀመሪያዎቹን ፊደላት ወይም ሆሄያት ሶስት ቦታ ላይ ለቅሞ የአሁኑን ጠቅላይ ሚኒስትራችን ዶክተር አብይ አህመድን ስማቸው ተገጣጥሟልና እንዴ ግጥም ምን ማለት ነው? ይሄን አስበህ ነው ወይስ የጻፍከው?
ይሄን አስቤ አይደለም የጻፍኩት። ምንድነው ቅድም ስንል የነበረው ህዝባችንን አንድ አድርጎ የሚመራን መሪ ያስፈልገናል ከሚል ነው ምኞት ነው።
ምኞት
እና ሙሴን የተጠቀስኩትም ለዛ ነው። ሙሴ 12 ነገዶችን ነው አንድ አድርጎ የመራው፣ በነገድ አይደለም የመራቸው። ሁላችንም ስናይ ዕብራውያኖችን ነው አይደል እየመራ ይዞ የሄደው። አሁንም ወደፊትም ኦህዴድ፣ ብአዴን፣ ህወሓት፣ ደኢህዴን፣ ቤኒን፣ ጋነን እያለ ሳይሆን አንድ አድርጎ ሊመራን የሚችል ክንደ ብርቱ መሪ ይመጣል ብዬ አስባለሁ።
ጠቅላይ ሚኒስቴር አብይ አህመድም ቅድም እንደጠቀስነው ታሪክ የጣለበትን ኃላፊነት፣ ህዝብ የሰጠውን ታማኒነት፣ ተቀባይነት፣ ፍቅር ወደ ተግባር ቀይሮት ምናልባት የዚች ግጥምን ሀሳብ ወካይ ሆኖ ሊወጣ ከቻለ ደስታዬ ብዙ ነው። ግን በጠመንጃ በጅራፍ ሳይሆን እንደ ሙሴ በፍቅር፣ እንደ ሙሴ በአስተውሎት የሚመራ ያስፈልገናል። ከጨለማ ውስጥ የሚያወጣው ይሄ የሁሉ ማናችንም እሳቤ እኮ ነው እኮ፣ የየትኛውም ህዝብ እሳቤ ነው። አሁን ያለው ሁኔታ እኮ ምንም እኮ አያከራክርም እኮ። አንዳንድ ሆቴሎች እኮ ሆቴሉ ያለበት አካባቢ ያለውን ቋንቋ ካልተናገርክ አገልግሎት አይሰጡም። አንዳንድ ትራፊኮች እኮ ያጋጥሙኛል እኮ ከአዲስ አበባ ስወጣ እኮ የትራፊኩን የአፍ መፍቻ ቋንቋ ካልተናገር ካላወቅ አታልፍም ትባላለህ። አይደለም? ይሄ ሐሰት ነው። በተጨባጭ የነበረ መሬት የረገጠ እውነት ነው። እና እነዚህ ያመጡት ለሀገራችን ምኞት ነው። በቃ መልካም ምኞት ነው። ሀገሬ አንድ ሆና እንድትመራ እፈልጋለሁ። ጎንደር ላይ እንዳሻኝ መሆን እፈልጋለሁ። ኡጋዴን ላይ እንዳሻኝ መሆን እፈልጋለሁ። የድሬዳዋን ችግር ለመፍታት ለኦህዴድ ወይም ደግሞ ለሶዴፓ መስጠት እኮ አይደለም እኮ መፍትሄው። ይሄ ሁሉ ትርምስ የሚነሳባቸው አካባቢዎች ከራሳቸው የወጡ ሰዎች የሚያስተዳድሩት ነው አይደለም? ችግሮቹ ታዲያ ለመጡ እኮ አልተፈቱም እኮ። ብዙ ኢትዮጵያውያን ተጋምደው ተደምሮባታል። ምንም የማንክደው ነገር ከዳውሮዋ ንግስት እሌኒ ደም ጀምሮ የብዙሃን ኢትዮጵያውያኖች ደም የተገበረበት ሀገረ መንግስት ነው የተዋቀረው።
የመጨረሻ ማድረገው ጥያቄ እንደው በቀጣይ።